Welcome፣ እንኳን ወደ Tech ቅምሻ ፕሮግራማችን በሰላም መጣችሁ። ኮካ እየጠጣን ነው የምንጀምረው። በዚህ ዓመት እንግዲህ Tech ቅምሻ ላይ ከማቀርብላችሁ ነገር artificial intelligence ን ተጠቅሞ የኮካኮላ company የ Christmas ማስታወቂያቸውን ሰርተው ነበረ። ይህም እንግዲህ በህዝብ በጭራሽ አልተወደደም። ስለሱ እንዲሁም ሌሎች አራት ወሳኝ የሆኑ የቴክኖሎጂ መረጃዎችን አቀብላችኋለሁ። ይሄ የ Tech ቅምሻ ፕሮግራማችን ዓለም ላይ ያሉ አሁናዊ የቴክኖሎጂ መረጃዎችን ቀንጨብ አድርገን የምንወያይበት የ Tech ቅምሻ ፕሮግራም ነው። ስለዚህ አብራችሁን ሁኑ። በጣም ያስገረሙኝን የቴክኖሎጂ መረጃዎች ወደ እናንተ ላቅርብ። Like፣ subscribe እያደረጋችሁ ነው ወደ ቪዲዮ የምንሄደው። እየጠበቅኩ ነው። በ2024 ዓ.ም. Christmas ን ለማክበር የኮካኮላ ማስታወቂያዎች ቀደም ብለው ነው የሚለቀቁት። ኮካኮላ በፍቅር የሚጠጣ ያው soft drink ናቸው። እንደነ ፔፕሲ በጣም ተወዳዳሪ የሆኑ ናቸው። እናም እንግዲህ በዚህ Christmas ላይ ኮካኮላ የ Real Magic AI በተሰኘ platform አማካኝነት ሙሉ በሙሉ ማስታወቂያውን የ Christmas ኡን የሰራው በ artificial intelligence ነው። ከዚህ በፊት ምን ብያችሁ ነበረ? ማንም ሰው በቤቱ ተቀምጦ በ artificial intelligence አማካኝነት ትላልቅ video production ኖች፣ movie ዎችን አንድ ላፕቶፕ ላይ ሆኖ መስራት የሚችልበት ጊዜ ላይ መጥተናል። ለማሳየት የተጠቀመበት የ2024 የ artificial intelligence ማስታወቂያቸውን እስቲ ላስመልክታችሁ። እዚህ ማስታወቂያ ላይ የምትመለከቷቸው ሰዎች፣ ውሾቹ፣ truck ኦቹ፣ every character ሰው አይደለም፣ artificial intelligence ነው generate ያደረጋቸው ማለት ነው። አሁን ላይ ያለው AI ዮች እንግዲህ ከትክክልና ከ fake ከሆኑ እንደዚህ አይነት ማስታወቂያዎች መለየቱ እስከሚከብድ ድረስ ነው ያለው። ስለዚህ ኮካኮላ ይህን post በሚያደርግበት ሰዓት ኮካኮላ በሰው የሚጠጣ ምርት ነው። በፍቅር እንግዲህ ከሰዋዊነት ጋር ማስታወቂያቸውንም ካያችኋቸው ሰዎች እንደ ቤተሰብ፣ እንደ ጓደኛ የሆኑ የሚያሳዩትን character ነው በኮካኮላ ውስጥ የሚታየው ማለት ነው። ስለዚህም በጣም ብዙ አፍቃሪ ያለው ይሄ soft drink company በጣም ትችትን እያገኘ ነው በዚህ ማስታወቂያ ምክንያት። ፔፕሲ ደግሞ የእናንተ turn ነው ይሄንን የኮካኮላን ውድቀት ለማሸነፍ በሚል ፔፕሲንም comment ላይ እየቀጠቀጡት ነው። ይህንን ይመስላል እንግዲህ Tech ቅምሻ የዛሬው አንደኛው በጣም ያስገረመኝ ከኮካኮላ ጋር በተያያዘ ነው። እንግዲህ ኮካኮላ Holiday Magic is Coming የሚባል የ1995ቱ በጣም የተወደደ ማስታወቂያቸው ነበረ። በመቀጠል Real Magic AI የተባለውን platform ተጠቅሞ ነው፣ የራሳቸው platform ነው፣ ይህንን የ artificial intelligence ማስታወቂያ ያወጡት። እንዴት ተመለከታችሁት? ምንስ አስተያየት አላችሁ? እስቲ ኮካ እየጠጣን ቪዲዮችን የጀመርነው ለዛ ነው። ኮካኮላ ኢትዮጵያ እንግዲህ ይህን ካዩት ስፖንሰር ቢያደርጉ ጥሩ ነው። ሌላኛው በጣም ያስገረመኝ ደግሞ ሕክምና ወደፊት ላይ ምን ሊመስል ይችላል የሚለውን ነገር ነው የምንመለከተው። በመጀመሪያ Forward Health የተባለ ተቋም CarePod የተሰኘ የ self contained artificial intelligence የተገጠመበት የሐኪሞች ቢሮን አዘጋጅቷል። ይሄ ቢሮ እንግዲህ በተለያዩ airport ኦች ላይ፣ በሰፈራችሁ፣ በየአካባቢው ልክ እንደ vending machine ኖች soft drink ኦችን፣ snack ኦች እንደምትገዙበት ሁሉ ገብታችሁ ራሳችሁን self care የምታደርጉበት ነው። ያ ማለት የሐኪሞች ምንም አይነት ሳይኖሩ እዛ pod ውስጥ በቀጥታ የሕክምና አገልግሎት የምታገኙበት፣ ሆስፒታል ውስጥ ያሉትን ሁሉንም ነገሮች ያሟላል። እረ ወዴት እየሄድን ነው ግን? አሁን እንግዲህ የተመለከትነው የኮካኮላ ማስታወቂያ በ AI የሚሰራ ነው። በቃ everything ሰዎችን ለመተካት የሚደረግ ሩጫ ነው። ይሄ መሽን እንግዲህ ከሚሰራቸው ነገሮች ውስጥ የተወሰኑትን ዘርዘር እናድርግላችሁ። እዚህ መሽን ላይ pod ኡ የተለያዩ sensor ኦች አሉ፣ አልጎሪዝሞችም አሉ። Test ኦችን ከእናንተ ሰውነት ላይ ይወስዳሉ። በዚህም አማካኝነት ሙሉ body scan ማድረግ ይችላል። የልብ ጤንነታችሁን test ማድረግ የሚያስችል የ thyroid testing፣ ከዛ ደግሞ የ blood pressure monitoring እንዲሁም ወይም ደግሞ ደም ግፊትን፣ የክብደት management፣ diabetes screen እንድትደረጉ ወይም ስኳርን፣ የ pre-diabetes እሱን ጨምሮ የኮቪድ-19፣ HIV screen መደረግ፣ ኩላሊትና የጉበት ጤንነታችሁንም check የሚያደርግላችሁ ማሽን ነው። ሰው የለውም። እንግዲህ እዛ ውስጥ device ኦች አሉ። Device ኦቹን እያነሳችሁ እናንተ scan እዚህ ቦታ ላይ አርግ ይላችኋል። እያረጋችሁ ማስቀመጥ ነው። ሐኪሞች ደግሞ ይሄ message ሲደርሳቸው በቀጥታ ያንን diagnostic፣ AI ዩ የሰራውን diagnostic confirm ያደርጉታል ማለት ነው። ልክ ነው ልክ አይደለም እያሉ። እያንዳንዱ ሐኪም ከመጀመሪያው አይደለም የሚሰራው የእናንተን። ሐኪሞቹም remotely ነው። እናንተ ያላችሁት ኒውዮርክ ወይም ኢትዮጵያ ብትሆኑ ሐኪሙ ደግሞ ያለው ለንደን ሊሆን ይችላል ማለት ነው። ስለዚህ በጣም የሚያስገርም ነው። ጥሩ ነገር ሆኖ ሳለ በተለይ ሕክምና ላይ የሰው ልጆች መግባታቸውም እዚህ ላይ ምናልባት ስህተቶችን ቢመጡ ወይም በሰው diagnose መደረግ የሚችሉ ነገሮች የሚያስገርም ነው። ግን እኔ እየፈራው ነው። እናንተስ እንዴት ነው ይሄ ነገር? እያንዳንዱ የሚካሄዱት ነገሮች በሙሉ የሰው ልጅን ለመተካት ነው። በድጋሚ እያልኩት ነው። እና የሚያስፈራ ጊዜ ሆኖ አግኝቼዋለሁ። ይሄ real time diagnosis እና prescription ም ያዝላችኋል። AI ዩ እንግዲህ የእናንተን ውጤት analyze አድርጎ diagnosis provide ያደርጋል ማለት ነው። በዚህ ሳምንት እኔ እንግዲህ አንድ ላቦራቶሪ ውስጥ ሄጄ ደም ሰጥቼ ምርመራ አድርጌ ነበር። ይህም በማደርግበት ሰዓት ምርመራው እንዳጋጣሚ አንድ ሐኪም ነው ያለው። So ቀጥታ ከአንድ CBC blood test የሚባል የካልሽየም እንዲሁም ማግኒዥየም፣ ሌሎች የ vitamin D test ኦች ነው ያደረግኩት። ደም ተወሰደ። በቀጥታ result ኡን website ላይ ይልኩላችሁና በማግስቱ check ማድረግ ትችላላችሁ። So ያንን data በቀጥታ ወስጄ የ artificial intelligence tool ላይ ከተትኩት፣ የራሴን ማለት ነው። So diagnostics ኡ እንግዲህ low ከሆነ low፣ እጥረት ያለባችሁን ነገር highlight ያደርጋል። So ሐኪምም አማክሬ ነበር። ከዛ በኋላ ሐኪሙ የሰጠኝ ምላሽና artificial intelligence ኡ የሰጠኝ ምላሽ ምንም አይነት ስህተት አላገኘሁበትም ማለት ነው። ያንን data analyze ያረኩበት እና በጣም በሚገርም ሁኔታ ዓለም ወደዚህ እየሄደ ነው። እንዴት ተመለከታችሁት? ልክ እንደ vending machine ነው የሚሰራው። Forward Health የተባለ company ነው። እናም ይሄ company እስካሁን 657.50 ሚሊዮን ዶላርን raise አድርጓል። 100 ሚሊዮን ደግሞ አሁን raise ለማድረግ announce እያደረጉ ነው። ስለዚህ እንግዲህ ትልቅ announcement ነው ያደረጉት። በዚህ Tech ቅምሻ ፕሮግራም ላይ እንግዲህ በጣም የሚያስገርሙ ነገሮችን እየተከታተልን ነው። ሀሳብ አስተያየታችሁን እስቲ በደንብ አስቀምጡልኝ። እኔ ብቻ ነኝ እንደዚህ እየተሰማኝ ያለው ወይስ እናንተም ናችሁ? በቀጣይ ደግሞ ወደ ጃፓን ዞር እንበልና ስለ መኪኖች ደግሞ አዲስ የተሰማ መረጃ ከኒሳን አለ። ኒሳን በዓለማችን እንግዲህ top ከሚባሉት በዘጠነኛ ደረጃ የሚቀመጥ የመኪና አምራች ኩባንያ ነው። ይሄ ድርጅት ልዘጋው ድርጅቴን ከ12 ወር እስከ 14 ወራት ብቻ ነው ያሉኝ ብለዋል። አሁን ላይ በዚህ ሰዓት ዓለም ኢኮኖሚዋ ሙሉ በሙሉ shift እያደረገ ነው እና ከቻይና ውጭ የሚመረቱ የመኪና አምራች ኩባንያዎች ትልቅ ፈተናን እየተመለከቱ ይገኛሉ። ቻይና ውስጥ የሚመረቱ መኪኖች እንግዲህ አገራችንም ላይ መመልከት ትችላላችሁ። አብዛኛው የኤሌክትሪክ መኪኖች የቮልስዋገንን፣ ቶዮታን ጨምሮ እንደ BYD ሙሉ በሙሉ የራሳቸው የሆኑትን ቻይና ውስጥ ነው የሚመረቱት። ኤሌክትሪክ መኪኖች በጣም advanced የሆኑ research ሰርተው top ሆነዋል አሁን ላይ ማለት ነው። አሜሪካ ውስጥም እንደ ቴስላ አይነት፣ እንደ ሪቪያን አይነት ተፎካካሪዎች አሉ። ነገር ግን ከዛ ውጭ እንግዲህ ከአሜሪካ ውጭ ያሉት company ዎች፣ car manufacturer ኦች እጅግ በጣም እየተቸገሩ ይገኛል ማለት ነው። ስለዚህ ኒሳን ከ12 ወር እስከ 14 ወር ነው ድርጅቱን ሊዘጋው የቀረው። ያ የሚሆንበት የተወሰኑ ምክንያቶች አሉት። የኒሳን ትልቁ ገበያ ያለው አሜሪካ ውስጥ እንዲሁም ቻይና ውስጥ ነው። ቻይና ውስጥ እንግዲህ ብዙ የኤሌክትሪክ መኪና አምራች ኩባንያዎች ስላሉ መወዳደር እጅግ ከባድ ነው። አሜሪካ ውስጥም ደግሞ ከብዶታል ማለት ነው። በሚያስገርም ሁኔታ ታዲያ በ2010 ላይ ኒሳን ሊፍ የተሰኘውን የኤሌክትሪክ መኪና ለዓለም ገበያ አስተዋውቆ ነበር። ቴስላ የወጣበት ጊዜ ነበረ። ቀድመው ነበረ innovate ያደረጉት። ነገር ግን አሁን ላይ ኤሌክትሪክ መኪኖች የሚወደድባቸው ከሆነ ሰዎች የ hybrid መኪኖችን አማራጭ ይጠቀማሉ። ኒሳን ግን እነዚህን የ hybrid አማራጮች በበቂ ሁኔታ ሊያቀርብ አልቻለም። Research ኡም ብዙ አልገፋበትም። አሁንም ኒሳን ሊፍ የተሰኙ ሌሎች ኤሌክትሪክ መኪኖች አላቸው፣ ግን compete ማድረግ ከብዷቸዋል። በሁለተኛ ደረጃ ደግሞ የ leadership ችግር ነው። ለ18 ዓመታት የነበራቸው CEO ካርሎስ ጎስተን ይባላል። እናም ታስሮ ነበር በ fraud ምክንያት። ስለዚህ የእነሱ research አለመሄድ በደንብ የ leadership ችግርን ጨምሮ ሌሎች ችግሮች ገጥሟቸዋል ማለት ነው። 3.3 ሚሊዮን መኪኖችን ባሳለፍነው ዓመት ሸጠዋል። ከዛም ውስጥ እንግዲህ 40% ወደ ታች ያሽቆለቆለ ነው ከበፊት ከሚሸጡት ማለት ነው። 3.3 ሚሊዮን መኪኖችንም ሸጠው ማለት ነው። እነ BYD ን ደግሞ ብትመለከቷቸው እጅግ በርካታ መኪኖች እየሸጡ ነው። ኤሌክትሪክ መኪኖች ከመምጣታቸው ጋር ተያይዘው የበፊት መኪና አምራቾች እንደ ቮልስዋገን ያሉት እየተንገዳገዱ ይገኛሉ። የቻይና መኪና አምራቾች ደግሞ እጅግ በጣም እያንሰራሩ ነው። ስለዚህ ጊዜዎች እየተቀየሩ ነው። ምን ሀሳብ አስተያየት አላችሁ እዚህ ላይ? ሌላኛው የኒሳን ትልቁ ውድቀት ደግሞ ሬኖልት የተሰኘው የፈረንሳይ መኪና አምራች ኩባንያ ከ1999 ጀምሮ የኒሳንን 43% share ገዝቶ ነበር። አሁን ግን ያንን percent አይኖረውም ማለት ነው ከዚህ በኋላ። ስለዚህ እሱ ለቆ የሚወጣ ከሆነ ትልቅ የ finance crisis ውስጥ ገብተዋል። Even የእነሱ leader ኦች ራሱ ደሞዛቸውን እየሰጡ ነው company ው መቆየት የሚችል ከሆነ ብለው። በጣም ካስገረሙኝ መረጃዎች ውስጥ ሰሞኑን ከቴክኖሎጂ ጋር በተያያዘ ከኤሌክትሪክ መኪኖች ጋር ወደ ጃፓን ሄደን የቃኘነው ይህንን ይመስላል። በመቀጠል ደግሞ ወደ ቻይና እንሂድና ቻይና quadruped የሆነ ሮቦትን ለዓለም አስተዋውቋል። ይሄ ሮቦት ምን እንደሚሰራ ከመግለጼ በፊት ለማስረዳት ከምቸገር በመጀመሪያ ሮቦቱ ምን እንደሚሰራ ተመልከቱት። እንዴት ከተራራ ላይ እንደሚወረወር፣ በምን አይነት terrain ላይ፣ ተራራ፣ ቁልቁለት ላይ፣ ከጭቃ ውስጥ እንዴት የማይወጣበት የማይሄድበት ጉድ የለም። እያንዳንዱ እግራቸው ደግሞ ለየብቻ ይሰራል እና ይሄንን ሮቦት ቻይና አስተዋውቃለች። እንግዲህ እንደጠቀሱት ከሆነ ዋና ዓላማው ብዙ የ construction ን ጨምሮ ብዙ ቦታዎች ላይ ልንጠቀመው እንችላለን። Military ላይ ግን ይሄ ከተከተላችሁ ጫካ ውስጥ በምንም ሮጣችሁ ልታመልጡት አትችሉም ማለት ነው። እና ይሄ ብቻ ሳይሆን እንግዲህ የዩክሬን ጦርነት ላይ ብዙ የ military advancement ኦች አይተናል። Reconnaissance ን ጨምሮ በድሮን የሚደረጉትን ተዋጊ ሮቦቶችን፣ ፈንጂ የተጠመዱባቸው ቦታዎች ላይ የሚሄዱት የሚጠቀሟቸው ቴክኖሎጂዎችን የሰው ልጆችን ሕይወት መቀጠፍ በእጅጉ የቀነሱ ቴክኖሎጂዎችን ተመልክተናል። ከዛም ውስጥ እንግዲህ ቻይና ያሳዩን በጣም የሚያስገርም የ quadruped ሮቦት እንዴት አያችሁት? Deep Robotics የሚባል የቻይና company ነው ይህንን ያስተዋወቀው። መዝለል፣ ተራሮችን መውጣት፣ even acrobat እንኳን መስራት የሚችል ነው። እጅግ ከባድ መልክዓ ምድር ላይም ቢሆን ማለት ነው። Deep Robotics እንግዲህ በ2017 የተቋቋመ ሃንግዦ ቻይና ውስጥ የሚገኝ ኩባንያ ነው። እንግዲህ 2017 ነው የተቋቋመው። Advanced የሆኑ እንደዚህ አይነት ቴክኖሎጂዎችን መፍጠር የቻለ ኩባንያ ነው። ከዚህ company ውስጥ እንግዲህ ያወጧቸው የተለያዩ የ robotic ሞዴሎች አሉት። X 20፣ X 30 የተሰኟቸው ሞዴሎች የተለያዩ ሴክተሮች ላይ ተጠቅመውባቸዋል። የመጀመሪያው ለ security inspection ነው። ሁለተኛው ደግሞ rescue operation ነው። ያ ማለት ሰዎች በሚጠፉባቸው ሰዓት፣ ከባባድ አደጋዎች ያሉ፣ መሬት መንቀጥቀጥ በሚሆን ሰዓት እነዚህን ሮቦቶች ይጠቀማሉ ማለት ነው። ሮቦቶቹ ካስገረመኝ ነገር አንዱ ብቻቸውን መስራት ይችላሉ። ከዛ ደግሞ ከሌሎች ሮቦቶች ጋር coordinate አድርገው መስራትም ይችላሉ። ከዛ ውስጥ እንግዲህ የተገጠመባቸው ቴክኖሎጂዎች የ high resolution panoramic ካሜራዎች እንዲሁም ደግሞ የ LiDAR sensor ኦች አሉ። በቀላሉ navigate አድርገው የሰው ልጅ አይን መመልከት ከሚችለው በላይ በማታ night vision ም ስለሚኖራቸው እጅግ የተሻለ መረጃዎችን፣ ነገሮችን sense የሚያደርጉባቸው ቴክኖሎጂዎች advance ማድረጉ የሰው ልጅ ሊሰራው የሚችለውን ነገር እጅግ በጣም አሻሽለው ሰርተውታል ማለት ነው። Even የአደጋ scenario ዎች ላይም እነዚህ ሮቦቶች ይጠቀሟቸዋል። እንዴት ተመለከታችሁት? ቻይናና አሜሪካ በዚህ በቴክኖሎጂ እንግዲህ እጅ ለእጅ ተያይዘው በጣም ፉክክሩ ቀጥሏል። ምክንያቱም ኢሎን ማስክ ከዚህ በፊት የኢሎን ማስክ ቴስላ ኦፕቲመስ የተሰኘውን ሰው የሚመስል ሮቦት አቅርቦ ነበር። ለእነሱ የሚሆን ምላሽ ነው ይሄን Deep Robotics ያወጡት። በተጨማሪ ምን ሲባል ነበር? ይሄ ሮቦት perfect ልጅ ነው የ Terminator እንዲሁም ደግሞ killer bot የሚባለው Black Mirror ላይ የ Meta Head ተከታይ ናቸው። ፊልም ላይ የምናያቸው ነገር የምር እየመጡ ነው ማለት ነው። እንዴት ተመለከታችኋቸው? ሀሳብ አስተያየታችሁን በ comment አስቀምጡልኝ። ለዛሬው የቴክ ቅምሻ ፕሮግራማችን ከመላው ዓለም ላይ ያገኘኋቸውን በጣም ያስደነቁኝን የቴክኖሎጂ ፕሮግራሞች አካፍያችኋለሁ። Subscribe ያላረጋችሁ subscribe እያረጋችሁ ቀጣይ ቪዲዮዎችን እንድትመለከቱ እየጋበዝኳችሁ መልካም ቆይታ ይሆንልን። የዛሬው የቴክ ቅምሻ ፕሮግራማችን ይህንን ይመስል ነበረ።